ህወሓት ወደ 4 ኪሎ እየገሰገሰ ነው። ፋኖና የቀድሞው የአማራ ልዩ ኃይል ጉዞውን አይገቱበትም ተብሏል። መከላከያም ከሰሞኑ ምድር ላይ የህወሓትን ያህል ጠላት እንደሌለው መገምገሙ ተጽፏል። ይህ ሁሉ እየሆነ ሻዕቢያ ወደ መቀሌ እየገሰገሰች ነው። ድንበሯን ወሎ ድረስ ስለማስመሯ ይነገራል። በቆይታችን ዝርዝሩን ታደምጣላችሁ። ከ26 በላይ ወረዳዎች በኤርትራና በአማራ ኃይሎች ተይዘውብናል ሲሉ የከረሙት የህወሓት መሪዎች የተወሰኑትን ቢያንስ ማስመለስ አለብን በሚል ስሌት ይመስላል ሰሞኑን በራያ አካባቢዎች በከፈቱት ጥቃት በርካታ የገጠር ቀበሌዎችን መቆጣጠራቸው ተሰምቷል። የህወሓት መሪዎች ታጣቂዎቻቸውን ወደ ራያ የላኩት የፌዴራል መንግስቱ የጀመረውን ህዝበ ውሳኔ አስፈጽማለሁ የሚል ሐሳብ ለራሳቸው በሚመች መልኩ ለማስኬድም ነው ተብሏል። አብዛኛው የአካባቢው ማህበረሰብ ወደ ወሎ አካባቢዎች እንዲፈናቀል በማድረግ የትግራይ ተወላጆችን በማስፈር ቦታውን በህዝበ ውሳኔ ለመጠቅለል ማሰባቸውን ምንጮች ነግረውናል። በሌላም በኩል የራያ አካባቢዎችን ከተቆጣጠሩ በኋላ የማዕከላዊ መንግስቱን የመውጋትና 4 ኪሎ ድረስ ዘልቆ የአብይ አህመድን አስተዳደር የመገርሰስ ህቡዕ ፍላጎት ሳይኖራቸው እንደማይቀር እየተነገረም ነው። ከዚህ በቀላሉ ሊሳካ የማይችል ከሚመስል ግን ደግሞ ሊሞከር ከሚችል የህወሓት እቅድ ጀርባ የአውሮፓ ሀገራትና አሜሪካ ስለመኖራቸውም ፍንጮች አሉ። ከሰሞኑ ቦርከና የሚሰኝ ድረገጽ በእንግሊዝኛ እንደጻፈው የሀገር መከላከያ ሰራዊቱ በቀዳሚነት ከጠቀሳቸው ጠላቶቹ ዋናው ህወሓት ሆኗል። በቀጥተኛ ውጊያ ከአማራ ታጣቂዎችና ከኦሮሞ ነጻነት ሰራዊት ጋር እየተፋለመ የሚገኘው መከላከያ ህወሓትን ቀዳሚ ጠላቱ ማድረጉ ከቀጥተኛ የስልጣን ስጋትነት ጋር የተገናኘ ስለመሆኑም እየተዘገበ ነው። በመቶ ሺዎች የሚቆጠር የታጠቀ ኃይል እንዳለው የሚነገርለት ህወሓት ከጥቅምት 24 ቀን 2013 ዓ.ም ጀምሮ በተከታታይ 2 ዓመታት ውስጥ በመቶ ሺዎች የሚቆጠሩ ልጆቹን ገብሮ ያላሳካውን የዳግም 4 ኪሎ ጉዞ በአዲስ መንገድ ጀምሯል እየተባለ ነው። ከመንግስት ጋር እየተዋጉ የሚገኙት የአማራ ኃይሎች በበኩላቸው ከሶስቱ ሁነኛ የውጊያ መነሻዎቻቸው መካከል የአማራ ርስቶች የሚሏቸው መሬቶች ጉዳይ ተጠቃሽ ቢሆንም ለጊዜው የጋራ ጠላታቸው ብልጽግና ሆኗል። አገልግላችን ያነጋገረቻቸው አንድ የፋኖ አባል እንደሚሉት ከሆነ ቡድናቸው ከኤርትራም ሆነ ከትግራይ ኃይሎች ጋር መረር ያለ ታሪካዊ ግንኙነት ቢኖረውም በፖለቲካ ውስጥ በተለመደው የጠላቴ ጠላት ወዳጄ ነው እሳቤ መሰረት ወልቃይትንም ሆነ ራያን ለጊዜው ትተው ለ4 ኪሎ የጋራ ትግል ማድረግ ያዋጣል። ይህ በእንዲህ እንዳለ በራያና አካባቢው የሚገኘው የፌዴራል መንግስት ወታደር ከህወሓት ጋር ምንም አይነት የተኩስ ልውውጥ ውስጥ አለመግባቱም ተሰምቷል። በአንጻሩ ብሬን፣ ድሽቃ፣ ስናይፐርና ሌሎች ከባድ መሳሪያዎችን የታጠቀውን የተደራጀ የህወሓት ጦር መመከት ያልቻሉ የአካባቢው ሚሊሻዎች ለወራት የገነቡትን ምሽግ ለቀው ተበትነዋል። የአማራ ክልል አድማ ብተና ፖሊሶችም የራያ አካባቢዎችን ለቀው ወደ ቆቦ እንዲመለሱ መደረጉን እማኞች ተናግረዋል። በሌላ በኩል ኤርትራ አጋጣሚውን በመጠቀም በትግራይ ክልል በኩል በርካታ የኢትዮጵያ ግዛቶችን ወደ ራሷ ጠቅልላለች። የህወሓት መሪዎች ግን ወደ አማራ ክልል የሚንደረደሩትን ያህል ወደ ኤርትራ ዞረው እንኳን አይተኙም። በአማራ ተወስዶብናል ከሚሉት መሬት ብዙ የበለጠ በኢሳያስ አፈወርቂ የተነጠቁ ቢሆንም መቼና እንዴት እንደሚያስመልሱት በቃል እንኳን መናገር ትተዋል። በነገራችን ላይ የኤርትራ መንግስት ዓለም አቀፍ ተቀባይነት አለው ያለውን አዲስ የወሰን ካርታ ሰርቶ ይፋ አድርጓል። አሁን ከኢትዮጵያ መሬት ዛላምበሳ፣ ኢሮብ፣ በከፊል ጾረናና ባድመ ሙሉ በሙሉ በኤርትራ ሰራዊት ቁጥጥር ስር ይገኛሉ። እነዚህ አካባቢዎች በካርታው መካተት አለመካተታቸውን ማረጋገጥ አልተቻለም። የኤርትራ መንግስት በፍጥነት የወሰን ካርታ ለማዘጋጀት የወሰነው ኢትዮጵያ አሰብ ወደብን ለመጠቀም ጥያቄ ማቅረቧን ተከትሎ ነው የሚሉ አካላትም አሉ። በሌላ በኩል ሰሞነኛውን የራያና አካባቢው የወሰን ይገባኛል ውጊያ አስመልክተው ሐሳብ ያጋሩት ጌታቸው ረዳ በስም ባይጠቅሱም ኤርትራንና ፋኖን በግጭቱ ውስጥ ተጠያቂ አድርገዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በደቡብ ትግራይና በሌሎች በኃይል የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይም በህወሓት ወይንም በትግራይና በአማራ ክልል መካከል የተፈጠረ ግጭት አይደለም በማለት በማህበራዊ ትስስር ገጻቸው ላይ አስፍረዋል። አቶ ጌታቸው ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አወንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለትም አስፍረዋል። ከሩቅም ከቅርብም የግጭት ማቆም ስምምነቱ ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን የጠቀሱት ጌታቸው ብቸኛው አዋጭ መንገድ ግን ሰላም ነው ብለዋል። ሁለቱ ወገኖች ችግሮችን ለመፍታትና የሚስማሙባቸውን ጉዳዮች ለማጎልበት አዲስ አበባ ውስጥ ስብሰባ ላይ እንደሆኑም አቶ ጌታቸው ጠቁመዋል። የኤርትራ መንግስት ጦር በሰሜኑ የኢትዮጵያ ክፍል የትግራይ መሬቶችን በኃይል ይዞ እንደቀጠለ ሲነገር ቆይቷል። ጠቅላይ ሚኒስትር አብይ አህመድም ከትግራይ ክልል ተወካዮች ጋር በነበራቸው ውይይት ላይ ጉዳዩ ተነስቶ ከኤርትራ መንግስት ጋር እንዳንዋጋ የተያዙ መሬቶችን የሚያጠና ቡድን አቋቁመናል ሲሉ ተሰምተው ነበር። ከኮሚቴው ግምገማ በኋላ የሚከተለው የኢትዮጵያ መንግስት ምላሽ የኤርትራ አቻውን ሊያሰጋ ይችላል የሚሉ ወገኖች በርክተው ሰንብተዋል። እንደ አዲስ እየወጡ ያሉ የኤርትራ መንግስት መግለጫዎች ግን ወሳኝነቱን ወደ አስመራው መንግስት የወሰዱ ሆነዋል። የኤርትራ ማስታወቂያ ሚኒስቴር በኤርትራና ኢትዮጵያ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል ሲል ከሰሞኑ ባወጣው መግለጫ አሳውቆ ነበር። መግለጫው በአሁኑ ወቅት በሁለቱ ሀገሮች መካከል ያለው ድንበር በዓለም አቀፉ የድንበር ኮሚሽን ውሳኔ መሰረት በአግባቡ የሚታወቅና በሕግ የተረጋገጠ ድንበር መሆኑን ጠቅሷል። በኤርትራና በኢትዮጵያ ሕዝቦች ወይም በኤርትራና ትግራይ ሕዝቦች መካከል የሕግ ጥሰት ካልሆነ በስተቀር ሌላ ምንም አይነት ግጭት የሚያስነሳ ጉዳይ እንደሌለ በመግለጫዋ የጠቀሰችው ኤርትራ የኢትዮጵያ ሕዝብም ከፍተኛ ውድመት ካስከተለው የሁለቱ ሀገሮች የድንበር ጦርነት ትልቅ ትምህርት ወስዷል ብላለች። አዲሱ የካርታ ምክረ ሐሳብ ደግሞ ይህንን ተከትሎ የመጣ ነው። የዚህች አዲስ አፍሪካዊት ሀገር መሪ ኢሳያስ አፈወርቂ ለኢትዮጵያና መሪዎቿ ብሎም ለዜጎቿ ያላቸው ንቀት መለኪያ የለውም። አሰፋ ጫቦ በአንድ መጣጥፋቸው የሚከተለውን ማስታወሻ አስቀምጠውልናል። በአንድ እነ ኢሳያስ አፈወርቂ በነበሩበት ስብሰባ ላይ የስብሰባው ሊቀመንበር የነበረው አቶ መለስ ዜናዊ የኢሳያስ አፈወርቂን ንግግር በጥሞና እንድናዳምጥ መመሪያ ሰጠንና ተዘጋጅቼ ማዳመጥም መመልከትም ጀመርኩ። መጀመሪያ ልብ ያልኩት የኢሳያስን አቀማመጡንና የሰውነቱን አያያዝ ነበር። የተቀመጠው በቀኝ በግራው በሰዎች ተከቦ ወጣና ጎላ ያለ ወንበር ላይ ነበር። የተኮፈሰና የሚኮፈስ ፊታቸውን አኮሳትረው ትንፍሽ ትይና ወየውልሽ የሚል መልክ ይዘው ክፍል የሚገቡ አንዳንድ አስተማሪዎችን አስታወሰኝ። ከዚያ ንግግሩን በትግረኛ ጀመረ። የመጀመሪያው ወደ አማርኛ አስተርጓሚ ዶክተር በረከት ሀብተ ስላሴ ነበር። የመጀመሪያ አስተርጓሚው በረከት ነበር። አንድ 5 ደቂቃ እንዳስተረጎመ ኢሳያስ አልቻልክም ብሎ አስወገደውና በሌላ አጠር ባለ ሰውዬ ተካው። ይህ አጠር ያለ ሰው አንድ 7 ደቂቃ አስተረጎመና አልቻልክም ተብሎ ተወገደ። የዚያን ጊዜ መለስ ዜናዊ ከወዲያ ማዶ ከሊቀመንበርነቱ ወንበር እጁን አውጥቶ እኔ አስተረጉማለሁ አለና ተፈቅዶለት ቀጠለ። አንድ 4 ደቂቃ እንዳስተረጎመ አልቻልክም ተብሎ ተወገደ። አራተኛ ሌላ ሰው መጣና የኢሳያስ ንግግር ተፈጸመ። የተጨበጨበ መሰለኝ፣ ልብ አላልኩም። እኔ ልቤም ማስተዋል የሚያተኮረው ኢሳያስ አፈወርቂና እዚህ አሳዛኝና አስቂኝ ቲያትር ላይ ነበር። ከይዘቱ ይልቅ ቅርጹ ላይ። አስቂኝነቱ ቀርቶ አሳዛኝነቱ ጎልቶ የሚወጣው ይህ ሁሉ የሚደረገው የጋራ ቤታችን ላይ መሆኑ ነው። ኢትዮጵያንና መሪዎቿን አምርረው የሚጠሉትና የሚንቁት ኢሳያስ አፈወርቂ የተሳተፉበት ጦርነት ህወሓትንም ሆነ ብልጽግናን አዳክሞ ለጊዜው ረፍት ላይ ይገኛል። ጥቅምት 24 ቀን 2013 ዓ.ም. የተጀመረው የሰሜን ኢትዮጵያው ጦርነት በብዙዎች ይፋዊ ያልሆነ ግምት በሚሊዮን የሚቆጠሩ ኢትዮጵያውያንን ሕይወት አሳጥቶ በጥቅምት ወር 2015 ዓ.ም. ፕሪቶሪያ ላይ በተፈረመ የሰላም ስምምነት ጊዜያዊ መቋጫ አግኝቷል። ይኸው ስምምነት የቅርብ ምክንያቱ የሆነለት የአማራ ክልል ግጭት ካለፈው ዓመት መጋቢት ወር መጨረሻ ቀናት ጀምሮ እስከዚህች አፍታ ድረስ የሰው ሕይወት እየቀጠፈ ነው። ከዚህ ግጭት ጎን ለጎን 5 ዓመታትን የዘለቀው የኦሮሞ ነጻነት ሰራዊትና የኢትዮጵያ መንግስት ውጊያ አለ። የጠቅላይ ሚኒስትር አብይ አህመድ 6 የስልጣን ዓመታት በበዛ ተስፋና የህዝብ ድጋፍ ተጀምረው በጦርነትና ተስፋ አስቆራጭ የህዝብ ስሜት እየቀጠሉ ያሉ ናቸው። በእነዚህ ዓመታት ውስጥ በጠቅላይ ሚኒስትሩ ተነሳሽነት ተጀምረው ከተጠናቀቁ መናፈሻዎችና የከተማ እድሳት ስራዎች በስተቀር ለወጣቶች የሥራ ዕድል የሚፈጥሩና በህዝቡ የዕለት ተዕለት የህይወት እንቅስቃሴ ላይ አወንታዊ ሚና የሚፈጥሩ ፕሮጀክቶች ተሰርተው ሲጠናቀቁ አይታይም።
እንዲህ ያሉትን የአብይ አህመድ ድክመቶችና የህዝብ ምሬት ለራሱ ዓላማ እያመቻቸ የሚገኘው ህወሓት ከ6 የአራት ኪሎ ናፍቆት ዓመታት በኋላ ብልጽግናን ፈንቅሎ ኢትዮጵያን ልምራ ብሎ እያሰበ ስለመሆኑ፣ ለዚህም እነ አሜሪካ ድጋፍ እንደሚሰጡት እየተነገረ ነው። እኛ እዚህ አበቃን። ቸር ቆዩን።